የኢትዮጵያ ምርጫ ቦርድ ከሰሞኑን በተሻሻለው የምርጫ አዋጅ ቁጥር 1332/2016 አንቀጽ 2 ንዑስ አንቀጽ 1 መሰረት ለህወሓት የምዝገባ ምስክር ወረቀት መስጠቱን ገልጿል። መንግስት ህገ መንግስታዊ ተቋማት በህግና በተቋማዊ ነጻነት የሚወስኑትን ውሳኔ ይቀበላል፣ ያጸድቃል። የለውጡ አንዱ ፍሬ ነውና ህወሓት ህጋዊ ሰውነቱን ያጣው የኢትዮጵያ ብሔራዊ ምርጫ ቦርድ በፖለቲካ ፓርቲዎች የምዝገባና የስነ ምግባር አዋጅ መሰረት ባስተላለፈው ውሳኔ መሆኑ ይታወሳል። ቦርዱ ፓርቲው በኃይልና በአመፅ እንቅስቃሴ በመሳተፉ የፓርቲውን ምዝገባ እንዲሰረዝ በመወሰኑ ህወሓት ህጋዊ ሰውነቱን ማጣቱ ይታወቃል። ይህ የምርጫ ቦርድ ውሳኔ የኢፌዴሪ የህዝብ ተወካዮች ምክር ቤት ህወሓትን ሽብርተኛ ብሎ ከመፈረጁ በፊት የተላለፈና ራሱን ችሎ የሚቆም የራሱ የህግ መሰረት ያለው ውሳኔ ነው። የፕሪቶሪያው ስምምነት ሲፈጸም የፌዴራል መንግስት በስምምነቱ የገባውን ግዴታ የህወሓት የሽብርተኝነት ፍረጃ እንዲነሳ ሂደቱን የማሳለጥ ኃላፊነት ነው። የፌዴራል መንግስት የህወሓትን የህግ ሰውነትና የምዝገባ ጉዳይ በተመለከተ በፕሪቶሪያው ስምምነት ውስጥ የወሰደውን የተለየ ኃላፊነት ወይም ግዴታ አልነበረም። እንዲሁም ህወሓት በፕሪቶሪያው ስምምነት አንቀጽ 7 ንዑስ አንቀጽ 1 እዝባር ኤ መሰረት በአገሪቱ ህገ መንግስት፣ ህጎች፣ የፌዴራል ተቋማትና ሌሎች ህገ መንግስታዊ ተቋማትን ስልጣን የማክበር ግዴታ ገብቷል። ስለዚህ ህወሓት የአገሪቱን የፖለቲካ ፓርቲዎች የምዝገባ ህግና የምርጫ ቦርድን ስልጣን በማክበር የመስራት ግዴታ እንዳለበት ግልጽ ነው። ስለሆነም ከፕሪቶሪያው ስምምነት አኳያም ሲታይ የህወሓት የህግ ሰውነት ጉዳይ አግባብነት ባለው ህግና በብሔራዊ ምርጫ ቦርድ አሰራር መሰረት ብቻ እልባት ሊያገኝ የሚገባ ጉዳይ ነው። የፌዴራል መንግስት በዚህ ረገድ ከብሔራዊ ምርጫ ቦርድና ከህወሓት አመራሮች ጋር ተደጋጋሚ ምክክሮችን በማድረግ ህወሓት እንደ ፖለቲካ ፓርቲ ህጋዊ እውቅና እንዲኖረው ሁኔታዎችን ለማመቻቸት ጥረት ሲያደርግ ቆይቷል። በዚህ ረገድ የብሔራዊ ምርጫ ቦርድ አቋም ህወሓት ማንኛውም አዲስ የፖለቲካ ፓርቲ በሚመሰረትበት ስርዓትና አግባብ መሰረት እንደ አዲስ ፓርቲ በመደራጀት ሊመዘገብና እውቅና ሊያገኝ ይችላል። ከዚህ ውጪ ህጋዊ ሰውነት ሊያገኝ የሚችልበት ህጋዊ አሰራር የለም የሚል ነበር። በህወሓት በኩል የነበረው አቋም ነባርና እድሜ ጠገብ የፖለቲካ ድርጅት እስከሆንኩኝ እንደ አዲስ ፓርቲ ልመዘገብ አይገባም፣ ጉዳዩ የህግ ብቻ ሳይሆን የፖለቲካ ስለሆነ የተለየ የፖለቲካ ውሳኔ ይፈልጋል የሚል ነው። እነዚህን የተለያዩ አቋሞችና ፍላጎቶችን ከግምት በማስገባት ሰላምን የማጽናት አስፈላጊነትን እንዲሁም የዲሞክራሲ ተቋማትን ነጻነትና ገለልተኝነትን ባገናዘበ መልኩ ለጉዳዩ እልባት ለመስጠት የተሻለው መንገድ ህወሓትንም ሆነ ሌሎች የትጥቅ እንቅስቃሴ ላይ ያሉ ቡድኖችን ወደ ህጋዊ መስመር ሊመጡ የሚችሉበትን መንገድ የሚያመቻች የህግ ማሻሻያ ማድረግ እንደሆነ በፌዴራል መንግስት በኩል ታምኖበት አስፈላጊው የህግ ማሻሻያ ለህዝብ ተወካዮች ቀርቦ ጸድቋል። በዚህ መሰረት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ከተሻሻለ በኋላ በተሻሻለው የአዋጅ ድንጋጌ መሰረት ህወሓት የህግ ሰውነት እንዲያገኝ ለማድረግ አስፈላጊ ወይም ቅድመ ሁኔታ የሆነውን የሰላም ስምምነት መፈጸምን አስመልክቶ የፍትህ ሚኒስቴር ለምርጫ ቦርድ ደብዳቤ ጽፏል። በዚህም የህወሓት ህጋዊ ሰውነት ጉዳይ እልባት እንዲያገኝ ከመንግስት በኩል ሊደረግ የሚችለው ሁሉ ተደርጓል። የፌዴራል መንግስት ከግማሽ ርቀት በላይ ሄዶ በፕሪቶሪያው ስምምነት መሰረት ከሚጠበቅበትና ካለበት ግዴታ አልፎ ከምርጫ ቦርድና ከህወሓት ጋር በጉዳዩ ላይ ተከታታይ ውይይት አድርጓል። በተደረገው የህግ ማሻሻያ መሰረት ምርጫ ቦርድ ህወሓትን በመመዝገብ ድርጅቱ ህጋዊ ሰውነትና እውቅና እንዲኖረው ለቦርዱ የትብብር ጥያቄ አቅርቧል። ይህንንም ተከትሎ ህወሓት ህጋዊ ሰውነትና እውቅናን ለማግኘት የሚጠበቅበትን የፓርቲ ሰነዶቹን ማለትም የፓርቲውን ፕሮግራምና ህገ ደንብ እንዲሁም ሌሎች ተያያዥ ሰነዶችን ለብሔራዊ ምርጫ ቦርድ በማቅረብ በተሻሻለው አዋጅ መሰረት ተመዝግቦ ህጋዊ ሰውነት አግኝቷል። ስለሆነም የምዝገባና የህግ ሰውነት ጉዳዮች በዚህ በመቋጨት የሁሉም ባለድርሻ አካላት ርብርብ ሰላምን በማጽናት በመልሶ ግንባታና በልማት አጀንዳ ላይ ሊሆን ይገባል። አላስፈላጊና ህዝብን የማይጠቅም ትርጉም አልባ ንትርክን አስወግደን ለህዝብ ረብ ያላቸው ጉልህ የሰላምና የልማት አጀንዳዎች ላይ ልናተኩር ይገባል። ነሐሴ 6 ቀን 2016 ዓ.ም አዲስ አበባ። የመንግስት ኮሙኒኬሽን አገልግሎት።